እሺ፣ ሰላም ሰላም፣ እንዴት ናችሁ? ዘነበ ነኝ። ያው ዛሬ ልናወራ የምንፈልገው በሁለት ነጥቦች ላይ ነው የምናወራው። በተለይ በቲክቶክ ማን ነው በዩቲዩብ ቻናል ላይ የተለያዩ ጥያቄዎች እየመጡ ይገኛሉ። ያ ምንድነው? ሁለት ጥያቄዎች አሉና የመጡልን የአረብ ሀገር ጉዞ ላይ ለማድረግ ወይም ደግሞ ጉዞን ለማስኬድ አንድ ሰው ጉዞ ማድረግ የፈለገ ሰው ምንድን ነው ማሟላት ያለበት መስፈርት፣ ምን ምን ማሟላት አለብን የሚሉ ጥያቄዎች አንዳንዴ በስልክ ይደውላሉ። እንዲሁም ደግሞ በ comment section ላይም ያስቀምጡልኛል። አሁን እነሱን ነገሮች ሁልጊዜም ሰዎች በሚደውሉበት ሰዓት ላይ ዩቲዩብ ላይ የምሰራቸውን መረጃዎች እየታያዩ በሚደውሉበት ሰዓት የምሰጣቸው መረጃ አንዳንድ ጊዜ ስልክ በስራ መደራረብ ስልክ በማላነሳበት ወይንም text በሚቆይባቸው ጊዜ የሚሰማቸው or ደግሞ አንድ ነገር በፍጥነት መረጃውን ማግኘት ፈልገው መረጃውን ባለማግኘታቸው ሊያጡ የሚችሉት ነገር አለ ብዬ ስለማስብ ይሄንን ቪዲዮ ዛሬ ሰርቻለሁ ማለት ነው። ምንድን ነው አረብ ሀገር COC ለመፈተን ምን ማድረግ አለብን እና አረብ ሀገር ለመሄድ ምን ምንድን ነው መሟላት ያለባችሁ የሚለውን፣ ምክንያቱም አሁን አብዛኛው ሰው ያውቀዋል። አብዛኛው ሰው ያውቀዋል ማለት ሁሉም ያውቀዋል ማለት አይደለም። አብዛኛው ማለት ሁሉም ያውቀዋል ማለት ስላልሆነ ሁሉም ደግሞ እንዲያውቀው ወይ ደግሞ መረጃውን ፈላጊ ምናልባት አንዳንድ ጊዜ ሰውን ይጠይቃል። ሰውን ከጠየቁ በኋላ ደግሞ ሁለተኛ ከሰው ጥያቄ ሰውን ከሰው ያላገኙት መልስ ካለ ደግሞ የግዴታ social media ጊዜው የሰጠውን የ social media በይነ መረብን ይጠቀማል ማለት ነው። Social media ላይ ወይ በበይነ መረብ ላይ የምናገኘው መረጃ ደግሞ ቅርባችን የሚሆነው ብዙ ጊዜ ቲክቶክ ወይንም ዩቲዩብ ነው። More በድምፅም በንግግርም ለመስማት ስለምንፈልግ ለማየትም ስለምንፈልግ ማለት ነው። ስለዚህ ከዛ አማራጮች ውስጥ ስናይ አሁን የዩቲዩብ ቻናል ላይም የሚቀርቡት የተለያዩ ጥያቄዎች አሉ። እነዛ ጥያቄዎችንም በምናይበት ሰዓት ላይ ሁሉም የራሳቸው intention የጠየቀው፣ ሁሉም የራሱ የቸገረውን ነገር ነው የጠየቀ ያለው። ብዙ comment ኦች ይሰጡኛል፣ ብዙ ማበረታቻዎች ይሰጡኛል፣ or ይላኩልኛል። ደስ ይለኛል። በጣም ነው ደስ ያለኝ። ከጊዜ ወደ ጊዜ ደግሞ እንደ ቀልድ የጀመርኩት የዩቲዩብ ላይ የማስተማር or ደግሞ በዩቲዩብ ላይ መረጃ የመስጠት ስራ ለብዙዎች እንደጠቀመ ይነግሩኛል። ብዙዎች ደግሞ እንደተጠቀሙበት ይነግሩኛል። ያ ለእኔ ብርታት ነው፣ ደስ ይለኛል። በጣም ደስ ብሎኝ የምሰራው ስራ ሆኖልኛል ማለት ነው። Actually በአሁኑ ሰዓት benefit ባይኖረውም፣ ማለትም አሁን ላይ ጥቅም ባይኖረውም፣ ጊዜ ቢፈልግም ቢያለፋም፣ ነገር ግን በኋላ ላይ ጊዜ መስጠት ጥቅም መስጠቱ ስለማይቀር፣ ዋጋ መስጠቱ ስለማይቀር ከዛ አንጻር ማየት ይቻላል ማለት ነው። ስለዚህ ምንድን ነው አብዛኛውን ጊዜ እዚህ ዩቲዩብ ቻናል ላይ የተሰሩ ያሉት የቪዲዮ ስራዎች ናቸው። ምንድነው እሱ የስልጠናዎችን ነው በቅደም ተከተል እንዴት እንደምንሰራቸው የምናሳየው ማለት ነው። እነዛን በምናሳይበት ሰዓት ላይ or ስልጠናዎች ሲሰጡ አብዛኞቹ በትምህርት ቤት የማያገኙት ወይ ደግሞ በማሰልጠኛ ውስጥ የማያስተምሯቸውን ነገሮች የሚያገኙበት ወይ የሚሰለጥኑበት አግባብም አለ እዚህ ውስጥ ማለት ነው። ብዙዎች ይማሩበታል። አዎ መማር አለበት። ምክንያቱም ዋናው ዓላማ ምንድን ነው? ብዙዎችን ለማስተማርና ተደራሽ ለማድረግ ከማሰብ አንጻር ስለሆነ ብዙዎች ይማሩበታል። ትክክል ነው። ብዙዎች ተምሮበታል ማለት ነው። ስለዚህ ዛሬ ላይ ስናየው አብዛኛው ጥቅሙን ስለተረዱትና የግዴታ ራሱን ለመለወጥ ደግሞ አንድ እርምጃ መሻገር ስላለባቸው ግዳጅ ሆኖባቸው ወደ ተለያዩ አረብ ሀገራት ላይ ለስራ ይሄዳሉ እህቶቻችን specially። ግን እነዚህ አብዛኛውን ወደ ውጭ ሀገር ወይንም ደግሞ ወደ አረብ ሀገር የሚሄዱት ከአዲስ አበባም ሆነ ከአንዳንድ ክልል ከተሞች ላይ እንዲሁም ደግሞ ከክፍለ ሀገር ነው majority ው፣ ከክፍለ ሀገርም የሚሄዱበት አግባብ አለ፣ ሁኔታ አለ። መረጃው ግን መረጃ ያላቸውም በዛው ልክ fully መረጃ ያላቸው አሉ። በዛው ልክ ደግሞ መረጃው ምንም መረጃ የሌላቸውም ሰዎች ይኖራሉ ማለት ነው። እነሱን ነው guide ማድረግ ያለብን። በደንብ መረጃ ያለውን ማጠናከር እንዲችል፣ በደንብ መረጃ የሌለውን ደግሞ መረጃ በደንብ ተጠናክሮ ራሱን ችሎ መሄድ እንዲችል። ስለዚህ አንደኛ ዓላማችን ምንድን ነው? ደላላ ማስቀረት መቻል አለብን። ደላላ የሚባል ነገር ውስጣችሁ እንዳይኖር ማለት በጉዞ process ኣችሁ ውስጥ ደላላ የሚባል ነገር መኖር ስለሌለበት እናንተ ራሳችሁ የራሳችሁን ጉዳይ የራሳችሁን process ማስኬድ ትችላላችሁ። እንዴት? አሁን በሚቀጥሉት የምንናገራቸው ወይ ደግሞ አሁን ማነሳላችሁ ሀሳቦች እንዴት አድርጋችሁ ነው ያለማንም እርዳታ ያለማንም ደላላ ገንዘብ፣ እርዳታና ደላላ ይለያያል። Actually እርዳታ just ማንም ሰው በ willingness በፍላጎት የሚረዳችሁ እርዳታ ነው። ደላላ ደግሞ የግዴታ መክፈል መቻል አለባችሁ። ያ ማለት ደግሞ እሱ የሚጠይቀው ገንዘብ አለ። ያንን መጠን የሚሞላ ገንዘብ ካልከፈላችሁ ደግሞ ሊረዳችሁ ወይንም process ኡን ሊያስኬድላችሁ ፈቃደኛ የማይሆኑበት ሁኔታ ነው ያለው። ያ ስላለ ምን ማድረግ አለባችሁ የሚለውን ነገር ነው ማየት ያለብን። አንድ ሴት ወደ አረብ ሀገር ለመጓዝ ስታስብ ወይም ደግሞ ስትዘጋጅ ማድረግ ያለባት የመጀመሪያው ነጥብ ምንድን ነው? አንደኛው labor ID የሚባለውን በአሁኑ ጊዜ የመጣውን labor ID ተብሎ የተሰጠውን እንትን ማውጣት መቻል አለባት። Labor ID በምታወጣበት ሰዓት ላይ labor ID especially በመንግስት አሁን ላይ ባለው የመንግስት የውጭ ሀገር የስራ process ወይንም ደግሞ የሀገር ውስጥ የስራ ፍላጎትን ለማርካት ሲባል የተፈጠረ ወይንም የበለጸገ እንትን ነው፣ የበይነ መረብ ነው ወይም ደግሞ ምንድን ነው የሚባለው link ነው። Like ስራና ክህሎት ሚኒስቴር ያበለጸገው ነው። ይሄኛው ስራና ክህሎት ሚኒስቴር ያበለጸገው ሰራተኞች የሀገር ውስጥም ሆነ የውጭ ሀገር ሰራተኞች ወደ ውጭ ሀገርም ሄደው የትኛውም ሀገር ነው፣ ልብ በሉ። የውጭ ሀገር ማለት ዱባይ ላይ ብቻ ወይ ደግሞ አረብ ሀገር ብቻ አይደለም። የትኛውም ሀገር የሚሄዱ የውጭ ሀገር ተጓዦች ለስራ የሚሄዱ በአጠቃላይ labor ID ማውጣት ይኖርባቸዋል ማለት ነው። ለምን ማንኛውም process በአጠቃላይ process የሚደረግላቸው ሆነ ማንኛውም መረጃዎቻቸው upload የሚደረገው በዛ labor ID ልክ እንደ ምንድነው LinkedIn፣ አሁን LinkedIn፣ ይሄ LinkedIn የሚባለውን application አይታችሁት ከሆነ ወይንም social media ላይ የምንጠቀመው በአብዛኛው ጊዜ ለስራ ፍለጋና ራስን promote ለማድረግ፣ ራስን ለገበያ ለማቅረብ፣ ራስን የምንሰራውን ነገር portfolio ለማደራጀት የምንጠቀመው አንድ platform አለ። ልክ እንደ LinkedIn ይሄኛውም የራሱ የሆነ እንትን አለው፣ ሂደት አለው፣ process አለው። Sign up አድርገን ራሳችን በስልካችን ወይንም በኮምፒውተራችን። ስለዚህ እንዴት ነው sign up የምናደርገው የሚለውን ጉዳይ እዚህ ላይ አስቀምጬላችኋል። ማለት YouTube ከዚህ በፊት ተሰርቷል፣ አልታየም፣ ብዙም ትኩረት አልተሰጠውም ማለት ነው። ነገር ግን ራሳችሁ ቅድሚያ sign up ማድረግ ትችላላችሁ፣ መመዝገብ ትችላላችሁ። ራሳችሁ ስትመዘገቡ እንዴት እንደምትመዘገቡ የሚያሳይ ቪዲዮ ሰርቼ ነበረ። እሱን መመልከት ትችላላችሁ። Link ኡን የመጀመሪያው በ comment ላይ አስቀምጥላችኋለሁ። እዛ ጋር ገብታችሁ እዩት እንዴት እንደምትመዘገቡ ማለት ነው። እንዴት እንደምትመዘገቡ ካያችሁ በኋላ በስልካችሁ ሊሆን ይችላል፣ በኮምፒውተራችሁ፣ በላፕቶፕ ኮምፒውተራችሁ ወይ ደግሞ በማንኛውም ኮምፒውተር ኔትወርክ ባለው ኮምፒውተር ሊሆን ይችላል መመዝገብ ትችላላችሁ ራሳችሁ። ከዛ መጨረሻ ላይ የሚመጣላችሁ text አለ ወይም ደግሞ የሚያመጣላችሁ ቁጥር አለ። የ labor ID ለመስጠት ለማግኘት የምትወስዷት ኮድ አለች። የመጨረሻ አሻራ ለመስጠት የምትሰጡት ኮድ አለ። እሱን ኮድ ይልክላችኋል ማለት እሱን code screenshot አድርጋችሁ ነው ወደ አቅራቢያችሁ ያለ አዲስ አበባና አዲስ አበባ ላይ፣ በተለይ አዲስ አበባ ላይ ከሆናችሁ በየክፍለ ከተማው መታወቂያ የወሰዳችሁበት ወረዳ፣ በየክፍለ ከተማው መታወቂያ የወሰዳችሁበት ወረዳ ላይ እዛ ላይ ይሰጣል። ምን labor ID ይሰጣል ማለት ነው። So labor ID በአዲስ አበባ ላይ ከሆናችሁ ልብ በሉ፣ በየክፍለ ከተማችሁ መታወቂያ የወሰዳችሁበት ወረዳ ላይ እናንተ sign up ያደረጋችሁትን፣ እናንተ process ያደረጋችሁትን ግማሽ 50% process ያደረጋችሁትን 50% ደግሞ ቀበሌ ላይ ያልቃል ወይንም ወረዳው ላይ ያልቃል ማለት ነው። እዛ ወረዳው ላይ ሄዳችሁ process ኡን ጨርሳችሁ በ2 በ3 ቀን ውስጥ ከበዛ በአንድ ሳምንት ውስጥ የ labor ID code ይገባላችኋል። የራሳችሁ የሆነ labor ID code ይገባላችሁ። ለምሳሌ ፓስፖርት ላይ passport number ምትላለች አይደል? ልክ እንደሱ labor ID ም አለው ማለት ነው። Labor ID የሚባል አለ። እሱ የሰራተኛ ቁጥር ይባላል። እሱ ሊኖራችሁ ይገባል ነው። Labor ID ሊኖራችሁ ይገባል። ክፍለ ሀገር አካባቢ ላላችሁት ክፍለ ሀገር ላይ ጥቃቅንና አነስተኛ ስራና ክህሎት ቢሮ ወይንም ምን ይባላል? ስራና ክህሎት ቢሮ ወይንም ጥቃቅንና አነስተኛ ማደራጃ ቢሮዎች አሉ። እዛው ወረዳችሁ ላይ እዛው ወረዳችሁ ላይ ጥቃቅንና አነስተኛ ማደራጃ ቢሮዎች አሉ። ኦሮሚያ ክልል ሊሆን ይችላል፣ አማራ ክልል ሊሆን ይችላል፣ ትግራይ ክልል ሊሆን ይችላል፣ ቤኒሻንጉል or ደቡብ ክልል፣ የትም ቦታ በሀገራችን በኢትዮጵያ ውስጥ ባሉት ክልሎች በአጠቃላይ ስራና ክህሎት ቢሮ ወይንም ደግሞ ጥቃቅንና አነስተኛ ቢሮ ሄዳችሁ እዛ አሻራ መስጠት ትችላላችሁ። ግማሽ percent ኡን እናንተ ከሞላችሁ በኋላ ማለት ነው። So ስለዚህ የመጀመሪያው ምንድነው? Labor ID ሊኖራችሁ ይገባል ማለት ነው። የግዴታ labor ID ከሌላችሁ COC ውን ራሱ ስልጠናው ማግኘት አትችሉም ማለት ነው። COC ውን ስልጠና ለማግኘት ራሱ የግዴታ labor ID ሊኖራችሁ ይገባል። Labor ID ሲኖራችሁ ነው ወደ COC ምዘና ራሱ የምትሄዱት ማለት ነው። So ስለዚህ የመጀመሪያው labor ID ካላችሁ ትክክል ነው፣ labor ID ያስፈልጋችኋል። ሁለተኛው ምንድን ነው? ሁለተኛው የታደሰ ፓስፖርት ሊኖራችሁ ይገባል። ፓስፖርት ካላችሁ ፓስፖርታችሁ ምን መሆን አለበት? Valid መሆን አለበት፣ የታደሰ መሆን አለበት፣ ወይም ደግሞ ከ6 ወር በላይ ያለው መሆን አለበት። ከ6 ወር በላይ ያለው መሆን አለበት። ስለዚህ X ያላደረገ valid የሆነ ፓስፖርት ካላችሁ፣ labor ID ካላችሁ፣ ከዛን ምንድነው ቀጥሎ ሶስተኛው የምትሄዱት? ሶስተኛው COC መመዘን አለባችሁ። ይሄ ለሴቶች ነው። COC ምንድን ነው? Center of competency ነው just የሚባለው COC ነው። ስለዚህ certificate of competency፣ የዛን competency፣ የዛን ሙያ ላይ፣ የምትሄዱበት ሙያ ላይ ብቃት እንዳላችሁ የሚያረጋግጥ ሰርቲፊኬት አለ። እሱን ልትወስዱ ይገባል። ለምሳሌ ወደ አረብ ሀገራት ላይ ያለው ከሀገራችን አሁን የተዋዋለች ወይንም ደግሞ የኢትዮጵያ ስራና ክህሎት ሚኒስቴር የተዋዋለው ከሌሎች አረብ ሀገራት ላይ ውልን የፈጸመው በምንድን ነው? በተለይ ሴቶችን በቤት ውስጥ ረዳትነት ወይንም domestic help በሚባል ነው አንድ ውል ያለን ማለት ነው። ሁለተኛው ደግሞ caregiving ነው፣ እንክብካቤ ነው። Just ይህም kind of domestic help። ስለዚህ caregiving ነው። Caregiving ሲሆን በ caregiving ወይንም ደግሞ በእንክብካቤ like assistance nurse አይነት short term training ተወስዶ ከዛም በሱ certify ስለመሆናችሁ የሚያረጋግጥ። Caregiving ማለት እንክብካቤ መስጠት ነው። እንክብካቤ ለአዛውንት ሊሆን ይችላል፣ ለአእምሮ ዝግመት ላለባቸው ወይም ደግሞ የሰው እርዳታ የሚያስፈልጋቸው ሰዎች ሊሆኑ ይችላሉ። ህፃናት ሊሆን ይችላል፣ እንክብካቤ የምናደርግላቸው ማለት ነው። ስለዚህ ታማሚዎችን ማስታመም ሊሆን ይችላል። So እነዚህን ሁሉ የሚያደርገው የ caregiving ሰራተኛ ነው። Caregiving ተብሎ የተቀጠረው ሰራተኛ ነው ማለት ነው። ስለዚህ ይህ ሰራተኛ የግዴታ በ caregiving ቪዛው ሲመጣላት፣ ቪዛው የተሰራው caregiving ከሆነ በዛ ቪዛ ደግሞ ምንድነው መኖር ያለበት? COC መኖር አለበት። ምን የሚል? Caregiving የሚል COC ሊኖራት ይገባል ማለት ነው። ሌላኛው ደግሞ ሁለተኛው የ COC አይነት ምንድን ነው? በእንትን ምንድነው? በ domestic help። Domestic help ላይ domestic help የቤት ሰራተኝነት ማለት ነው። በተለምዶ የሚባለው የቤት ሰራተኝነት ላይ ነው። ስለዚህ እንደዚህ የቤት ስራዎችን ልትሰራ የምትችል ወይ ደግሞ የቤት ስራን ለመስራት በጽዳት ሊሆን ይችላል፣ በምግብ ዝግጅት፣ በምግብ ማብሰል ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል የምትሄደው። ስለዚህ በእነዚህ በአንዱ የምትሄድ ከሆነ በእነዚህ በአንዱ ውስጥ ምን መኖር አለበት? COC ሊኖራት ይገባል ማለት ነው። ስለዚህ ልብ በሉ፣ ሶስት ነገር ሊኖራችሁ ይገባል ወደ አረብ ሀገር process ለመጀመር። አንደኛው labor ID፣ የሰራተኛ መታወቂያ ቁጥር፣ ሁለተኛው የታደሰ ፓስፖርት ወይንም አገልግሎቱ ያላለፈበት ፓስፖርት፣ ሶስተኛው COC፣ በዘርፉ በምትሄዱበት ሙያ COC ሊኖራችሁ ይገባል። እነዚህን ሶስቱን ካላችሁ ምንም ደላላ አያስፈልጋችሁ። እመኑ፣ ምንም ደላላ አያስፈልጋችሁ። ያለምንም ደላላ፣ ያለምንም አገናኝ፣ ያለምንም connection የሚፈጥር ሰው፣ ያለምንም ደላላ ማለት ነው እራሳችሁ ቢሮ ድረስ ሄዳችሁ process ማድረግ ትችላላችሁ። ስለዚህ ልብ በሉ፣ process ኡ የሚፈጀው ጊዜ ኤጀንሲዎች አንድ አሰራር አላቸው። ምን አይነት አሰራር ነው ያላቸው? የመጀመሪያ እነዚህን ሶስቱን ነገሮች አሟልተሽ ወይንም እነዚህን ሶስቱን ነገሮች አሟልቶ ወደ ኤጀንሲ የሄደን አንድ ለስራ ፈላጊ ሰው ምን ያደርጋሉ? Labor ID ውን ይቀበላሉ። Labor ID ውን ሲመዘግቡ system ላይ labor ID ው ሌላ ቦታ ያልተመዘገበ ከሆነ ምን ያደርጋል?
እንዲመዘግብ ይፈቅዳል ማለት ነው system ኡ። Labor ID ው ግን ሌላ ቦታ ተመዝግበው ከሆነ ሁለት ቦታ መመዝገብ እንደማይቻል ነው የሚያሳየው። ተይዟል፣ እዚህ እዚህ ኤጀንሲ ላይ ተይዟል ይላል። Or ደግሞ እዚህ እዚህ ትምህርት ቤት ላይ ተይዟል ለ COC ስልጠና ይላል። ስለዚህ ያንን labor ID አንቺ ብቻ ወይንም ያን ግለሰብ ይዞት የሄደውን ግለሰብ ብቻ ነው የሚወክለው ማለት ነው። አሻራውን የሰጠውን ግለሰብ ብቻ ነው የሚወክለው። ስለዚህ ያንን labor ID ይዛችሁ አንድ ኤጀንሲ ስትሄዱ ከዛ ኤጀንሲ በስተቀር ሌላ ኤጀንሲ፣ ሶስት አራት ኤጀንሲ መሞከር አትችሉም። ይህንን አምናችሁበት ግቡ። ምክንያቱ ለምንድን ነው? ያ ኤጀንሲ ስለእናንተ ምን ይሰራላችኋል? CV ያዘጋጃል። CV ያዘጋጅና ወዴት ይልካል? አጋር ወደ ሆነው መዳረሻ ሀገር ላይ አጋር ወደ ሆነው ወይንም መዳረሻ ሀገር ላይ የሚረከበውን የስራ ፈልጎ የሚያስገባ ኤጀንሲ አለ። ለዛ ኤጀንሲ የአንቺን CV ወይንም የእናንተን CV ይልካል። የእናንተን CV ከላከ በኋላ ያ CV ያችሁና ፎቶአችሁ ስላለ ትመረጣላችሁ። በፈላጊ ሰራተኛ የሚፈልግ ሰው ደግሞ እዛ መዳረሻ ሀገር ላይ ያለ ሰራተኛ የሚፈልግ ማዳም ምን ይደረጋል? ምርጫ ያካሂዳሉ። ሲመርጡ ትመረጣላችሁ። ከተመረጣችሁ በኋላ ምንድን ነው የሚደረገው? ቪዛ ይላካል ማለት ነው። ስለዚህ የመረጣሽ ሰው ወይንም የመረጣችሁ ሰው ቪዛ ሰርቶ አሰርቶ ይልክላችኋል። ቪዛ ከተላከላችሁ በኋላ ይሄ ቪዛ የት ይመጣል? እዛው process የጀመራችሁበት ኤጀንሲ ቪዛው ይመጣል። ቪዛው እዛው process የጀመራችሁበት ኤጀንሲ ላይ ቪዛው ከመጣላችሁ በኋላ ኤጀንሲው ምን ያደርግላችኋል? እናንተ ቀጣዩን ስራ ይሰራል። ቀጣዩን ስራ የሚሰራው ምንድነው? ኤጀንሲው እናንተ ቪዛ ከመጣላችሁ በኋላ medical ይልካችኋል። Medical የምትላኩት ፍቃድ የተሰጣቸውም ለ medical ወይንም ለውጭ ሀገር process medical examination እንዲሰጡ የተፈቀደው ምንድን ነው? ከ medical ከተሰጣችሁ በኋላ medical እንድትሰጡ የተፈቀደበት ቦታ አለ። Medical ምርመራ ማድረግ የሚችሉ ተቋማቶች አሉ። ወይንም የውጭ ሀገር process ን medical ማድረግ፣ medical examination መስጠት የሚችሉ ፍቃድ የተሰጣቸው ሆስፒታሎች ወይንም የከፍተኛ ክሊኒኮች ይኖራሉ። እነዛ ላይ ትላካላችሁ ማለት ነው። Medical ኡ ከተሰራ በኋላ በኦንላይን እዛው labor ID ያችሁ ላይ connect አድርገው ይልኩታል። ለዛው ለኤጀንሲው ይላካል ማለት ነው። ስለዚህ መረጃችሁ በተለያየ መንገድ መታየት ይችላል። ኤጀንሲያችሁም ያየዋል፣ ስራና ክህሎት ሚኒስቴር ያየዋል፣ ማህበራዊ ጉዳይ ያየዋል፣ እንዲሁም ኤርፖርትን በ labor ID ያችሁ ያየዋል። ማንኛውም የሚመለከተው አካል በአጠቃላይ ስለእናንተ መረጃ ማየት ከፈለገ፣ ስለእናንተ መረጃ ማግኘት ከፈለገ፣ ወይንም እናንተ ትክክለኛ ተጓዥ ስለመሆናችሁ መረጃ ማየት ከፈለገ ያላችሁ portfolio በአጠቃላይ፣ ያላችሁ መረጃ በአጠቃላይ እዛው labor ID ላይ ያያል ማለት ነው። So ከዛ medical ከሰጣችሁ በኋላ medical ኡን ማለፋችሁን ወይንም medical ኡን ከወደቃችሁ አይ medical ወድቃችኋል፣ እንዲህ እንዲህ አይነት ህመም አለባችሁ፣ ማገገም አለብሽ ተብለሽ ትመለሻለሽ። So ቀጣዩ process pause ይደረጋል፣ ይቆማል ማለት ነው። እንደገና ሁለተኛ medical እስክትመረመሪ ድረስ። ነገር ግን medical ኡን ደግሞ ካለፍሽ እና medical ኡን ጤና ምርመራውን ጥሩ ከሆነ፣ ጤንነትሽ የተጠበቀ ከሆነ ወደ ቀጣዩ ሂደት ትሄጃለሽ። ቀጣዩ ሂደት ምንድነው? እሱ ከ medical ቀጥሎ አሻራ እንድትሰጪ በኢትዮጵያ ፌዴራል ፖሊስ ላይ በ forensic ምርመራ አሻራ እንዲሰጥ ይደረጋል። Criminal record ወይም CR ነፃ መሆንሽን ለማረጋገጥ፣ ከወንጀል ነፃ መሆን ለማረጋገጥ የግዴታ አሻራ ይሰጣል ማለት ነው። አሻራ ይሰጥና ያን አሻራ ከሰጣችሁ በኋላ ምንድነው እሱም result ይመጣል። ወንጀለኛ ተፈላጊ ከሆንሽ ያው በቁጥጥር ስር ትውያለሽ። ነፃ ከሆንሽና ተፈላጊነት ወንጀለኛ ተፈላጊ ያልሆንሽ እንደሆነ፣ እንዲሁም ከ criminal list ውስጥ የሌለሽ ከሆነ፣ አሻራሽ በሌላ በሌላ ምክንያት ያልተያዘ ከሆነ፣ የማይፈለግ አይነት ከሆነ ነፃ ነው ይልና ከ criminal record የለባትም ተብሎ ይላካል ማለት ነው። ተመልሶ እሱ የተላከውን ይወስዳሉ። ከዛ በኋላ ቀጣይ process አለ። የመጨረሻው ሂደት ነው የሚደርሰው። የመጨረሻው ሂደት ምንድን ነው? ለአንቺ ትኬት መቁረጥ፣ የበረራ ትኬት ይቆረጣል ማለት ነው። የበረራ ትኬት ሲቆረጥ በሚፈልጉ ወይ ደግሞ በተገኘበት ቀን ላይ ነው ትኬቱን የሚቆረጠው። ወይ ሳምንት ጊዜ ሊኖርሽ ይችላል፣ ወይ 2 የ3 ቀን ጊዜ ሊኖርሽ ይችላል፣ ወይ ብቻ እንደ ሁኔታው እነሱ እንደቆረጡት የትኬቱ አይነት ነው። አስቸኳይ ትኬት ቆርጠው ከሆነ let's say በአንድ ቀን በሰዓታትም ልትበር ትችያለሽ።
አይ ለቀናት፣ ለሳምንት፣ ሳምንት በረራ ምናምን ተብሎ ሊቆረጥ ይችላል። ትኬት ችግር የለውም፣ እንደ ማንኛውም ሁኔታ ሊቆረጥ ይችላል ማለት ነው ትኬቱ። ስለዚህ በዛ ልክ አሁን ለምሳሌ እንድትዘጋጂ የዝግጅት ጊዜ ወር ደግሞ የስንብት ጊዜ፣ ቤተሰብን እንድትሰናበቺ የስንብት ጊዜ ሊሰጡሽ ይችላሉ። ያ ማለት ትኬት ጊዜውን በማራዘም ማለት ነው። እሱ ሲደረግ finally ምን ተደረገ ማለት ትኬት ተቆረጠ ማለት አለቀ። So ቀጣዩ በትኬቱ በቆረጠበት ቀን ላይ መብረር ነው፣ በረራ ማድረግ ነው። በረራውን ለማድረግ ግን ግዴታ ወደ ቢሮ ተመልሰሽ ትመጪና ወይንም ደግሞ እነሱ በሚፈልጉበት ቦታ፣ እነሱ እንገናኝ ባሉበት ቦታ ላይ፣ especially ግን ቢሮ ነው የሚያገኟችሁ። ቢሮ ይመጡና ቢሮ ትመጪና ከዛ በኋላ ዩኒፎርም አለ፣ የዛ ኤጀንሲ ተጓዥ መሆንሽን የሚያሳይ ዩኒፎርም አለ። የኤጀንሲው ስም የተጻፈበት እና ሎጎ ያለበት ዩኒፎርም አለ። እሱን ዩኒፎርም ያለብሱሻል። ከዛ በኋላ ወዴት ነው? ወደ በረራ ነው ማለት ነው፣ ኤርፖርት። ስለዚህ ይሄ ነው process ኡ፣ ይሄ ነው ሂደቱ። ለዚች አጭር ለሆነች ሂደት፣ ለዚች አጭር ለሆነች process ደላላ አያስፈልግም። ደላላ ከዚህ ውጭ ምን ይሰራላችኋል? እስኪ ምን ይስራ ደላላ? ምንድን ነው የሚያደርግላችሁ? ትኬታችሁን አያወጣ፣ ቪዛችሁን አያሰራ። እናንተን እጃችሁን ይዞ መምጣት ወደ ኤጀንሲ ወይንም ፓስፖርታችሁና ሌሎች መረጃዎቹን ለኤጀንሲ መስጠት፣ በእኔ በኩል ነው የመጣችሁ ማለት። ከዛን ኤጀንሲው ደግሞ ምን አገባኝ እኔ ካልተጠየቅኩበት or ልጅቷ እኔን ገንዘቤን አምጣ ምኔን አምጣ ካላለችኝ እኔ ምን አገባኝ የሚል ነገር አለ። አንዳንድ ኤጀንሲዎች ደግሞ እኔ ለሚመጣበት ጥያቄ ተጠያቂ አይደለሁም፣ በገንዘብ ጥያቄ በእንትን ጥያቄ እኔ ጋር ቢመጣ ተጠያቂ አይደለሁም፣ አንተ ለበላኸው ገንዘብ ይባባላሉ። አንዳንድ ኤጀንሲዎች ጥሩ ኤጀንሲ ይነግሯቸዋል። አንዳንድ መልካም ኤጀንሲዎች ደግሞ ይሄን ያክል ገንዘብ ከተቀበልክ አልሰራልህም፣ ስለዚህ ከመጠን በላይ ገንዘብ መቀበል የለብህም ይላል። ስለዚህ ከዚህ ሁሉ ይሄን ቪዲዮ ካያችሁ በኋላ ምንም ደላላ አያስፈልጋችሁ። ሄደሽ መጣሽም አዲስ ተጓዥም ሁኚ ምንም ደላላ አያስፈልግሽም። ራስሽ መሄድ ትችያለሽ። ራስሽ ስትሄጂ ይሄንን process ተከታይ። በተለይ በተለይ ሶስቱን ነገሮች አሟይ። መጀመሪያ ፓስፖርት ይኑርሽ፣ valid የሆነ ወይንም አገልግሎት የሚሰጥ ፓስፖርት ይኑር። ሁለተኛ ደግሞ labor ID አውጪ፣ labor ID ካለሽ። ሶስተኛው ደግሞ ምንድነው? COC ሰልጥኚ፣ ተማሪና COC አውጪ፣ ተምረሽ አውጪ። አሁን ደላሎች እንትናቸው ነገረኝነታቸው ወይ ደግሞ ጥሩ ያልሆነ ተግባራቸው ምንድነው? COC ን እንገዛላችኋለን፣ እንጨርስላችኋለን ይላሉ። ከዛ 15 ሺህ ብር ምናምን፣ እሱ አያዋጣሽም፣ እሱ አያዋጣሽም። ቀኑ ካለፈ አለፈ ነው። አሁን በዛ ላይ ደግሞ normally መንግስትም ስለሚያውቀው፣ ይሄን ማጭበርበር ስለሚያውቀው even አንቺም ፓስፖርትሽን ትነጠቂያለሽ። ሰውየው ከተያዘም ደግሞ ይታሰራል። አንቺም ደግሞ ከየት አመጣሽ ተብለሽ ስትያዢ ሰውየውን ታመጫለሽ፣ ሰውየው ደግሞ ሰውየውን ያመጣል። ብዙ ሰዎች ቁጥጥር ስር ውለዋል። ይሄንን ህገወጥ ተግባር የሚሰሩ ሰዎች ማለት ነው። ስለዚህ ሶስቱን ነገር አሟይ። ፓስፖርት ካለሽ፣ labor ID ካወጣሽ፣ COC ው ካለሽ ለእኔ ደውይልኝ። እኔ ትክክለኛ ኤጀንሲ፣ ፍቃድ የተሰጣቸውን ኤጀንሲ ስልካቸውን ሰጥሻለሁ። ከፈለግሽ አድራሻቸውን ሰጥሻለሁ። ከፈለግሽ ደግሞ እንዲወስዱሽ እንዲያናግሩሽ በስልክ አገናኝሻለሁ። በዋትሳፕ፣ በቴሌግራም something በዙ መንገድ አገናኝሻለሁ። ራስሽ process ሽን ጀምረሽ ራስሽ መሄድ ትችያለሽ፣ ማንንም ሳትጠይቂ፣ ማንንም እርዳታ ሳትፈልጊ ማለት ነው። ስለዚህ ይሄንን መስመር መጠቀም መቻል አለባችሁ። ይሄንን ነው ለማለት የምወደው። ስለዚህ ምናልባት ይሄ ቪዲዮ I think ይጠቅማችኋል። የጠቀማችሁ ቪዲዮ ከሆነ ያው share አድርጉ ለሌሎች ይጠቅማችኋል ብላችሁ ለምታስቡት። ምክንያቱም እንዲህ አይነት መረጃን በማጣታቸው 40 ሺህ ብር፣ 50 ሺህ ብር፣ 60 ሺህ ብር ከዛም በላይም የሚበሉ አሉ። ለደላላ 40 30 ሺህ ብር በሬውን ሽጦ አባት እንዲሁም ደግሞ መሬታቸውን ማረስ የሚገባቸውን መሬት ሽጠው ልጆቻቸውን ወደ አረብ ሀገር ልከው ራሳቸውን ለውጠው እኛን የሚለውጡም ብሎ በማሰብ ቤተሰብ ያላቸውን ጥሪት ነው የሚሸጡትና ያን ያክል ድረስ ማውጣት የለባቸውም። ያን ያህል ድረስ ገንዘብ ማውጣት አይችሉም የለባቸውም ነው። ስለዚህ በ20 ሺህ ብር ድረስ፣ ከ15 እስከ 20 ሺህ ብር ድረስ process ኣቸውን ራሳቸው መጨረስ እየቻሉ ልጆች ለምንድን ነው 40 እና 60 ሺህ ብር በደላላ የሚያስበሉት? ለምንድን ነው ሌሎች ሰዎች ምንም value add ላያደርጉላቸው፣ ምንም ላይጨምሩላቸው 30፣ 40 እና 50 60 ሺህ ብር ለምን ይበሏቸዋል? ስለዚህ ራሷ በ15 ከ15 ሺህ እስከ 20 ሺህ ብር በማይፈጅ ወጪ process አድርጋ ራሷ መሄድ ትችላለች። የሰራተኛ ወጪ፣ COC ስልጠና ከሰለጠንሽ አንድ ወጪ ቀንሰሻል። አንድ ከዛ በኋላ medical 6500 ነው አሁን ባለው ይህን ቪዲዮ እየሰራው ባለውበት ሰዓት ላይ ያለው ዋጋ 6500 ብር ነው። ከዛ በኋላ ኤጀንሲው የሚሰጥሽ ዩኒፎርም አለ። የሚሸጠው ዩኒፎርም ግዴታ መለበስ ስላለበት 2500 ብር ነው። እነዚህን ደምሩት። እነዚህ ስትደምሩት የሚመጣውን ብታዩት 10,000 ብር ወይ እስከ 15 12,000 ብር። ስለዚህ maximum እንኳን 20 ሺህ ብር ነው የሚፈጀው ብላችሁ ብታስቡ በ20 ሺህ ብር በሚፈጅ መንገድ መሄድ እየቻላችሁ ለምን ለደላላ ራሳችሁን ትሰጣላችሁ ነው? ለምን በደላላ ገንዘባችሁ ይበላል? ይሄ ነው ጥያቄ፣ ትልቁ ጥያቄ። ስለዚህ እንደዚህ አይነት ነገሮችን መረጃዎች ይጠቅማችኋል ብላችሁ ለምታስቡት ሰው share አድርጉ። እናንተ ደግሞ አዳዲስ ቪዲዮ እንዲደርሳችሁ subscribe አድርጋችሁኛል። I think subscribe አድርጋችሁኛል፣ አመሰግናለሁ። የደውል ምልክቷን ተጫኗትና all ምትሏን click አድርጓት። ከዛን ሁሌም አዳዲስ ነገሮች ሲመጣ እናንተ ጋር ይገባል ማለት ነው። ይጠቅማል ብላችሁ ስላሰባችሁ እንዲሁም ደግሞ comment ላይም ስለጻፋችሁልኝ እጅግ በጣም አመሰግናለሁ። Comment ላይ በምትጠይቁኝ ጥያቄ በተቻለኝ መጠን በቻልኩት መጠን እማቀውን መረጃ ሰጣችኋለሁ። ስልጠናውንም ይሄን ስለዚህ ስልጠና ብትሰራልን ያላችሁኝን actually ሰርቻችኋለሁ። ነገር ግን ብዙ እይታ already እያገኘ አይደለም። ጥሩ እይታ እንዲያገኝ ደግሞ share፣ subscribe እያደረጋችሁ share እንድታደርጉልኝ እፈልጋለሁ። በጣም አመሰግናለሁ። ዘነበ ነኝ። መልካም ቆይታ፣ መልካም ጊዜ።